ሆደ ባሻው፣ ድርሰት አንቷን ቼሆቭ፣ ትርጉም መኩሪያ መካሻ፣ ምንጭ እፍታ መጽሐፍ ቅጽ 5። የአንድ ብረታ ብረት ፋብሪካ የበላይ አለቃ ኢቫን ካርሎቪች የፋብሪካው ባለቤት አንድ ጉዳይ እንዲያስፈጽም ወደ ትቪር ከተማ ልኮት ነበር። በተላከበትም ጉዳይ 4 ወራት ያህል በመቆየቱ ወጣት ሚስቱ ናፈቀችው። ናፍቆቱ ሲጸናበት የምግብ ፍላጎቱ ሳይቀር እየቀነሰ መጣ። እንደ ማልቀስም ሲዳዳው ከረመ። ናፍቆቱን ስላልቻለው ወደ ሞስኮ ለመመለስ ወሰነ። በመመለሻው ዕለት አይኑን ጨፍኖ በምን መልኩ ወደ ቤት እንደሚገባ፣ የቤት ሰራተኛው ማሪያ እንዴት በሩን እንደምትከፍትለት፣ ሚስቱ ናታሻ እንዴት ትከሻው ላይ ውድቅ ብላ በናፍቆት እንደምትቀበለው እያሰበ እብስ አለ። መለስ አለና እሷስ አትጠብቀኝም አለ ለራሱ። ደግሞ አለመጠበቋ በጣም ጥሩ ነው፣ ያልተጠበቀ ደስታ ሊገኝበት ይችላል። በማታው ባቡር ሞስኮ ደረሰ። የባቡር ጣቢያው ሰራተኛ ሻንጣዎቹን እስከሚያወርድለት እዚያው ቡና ቤት ውስጥ 2 ጠርሙስ ቢራ ተጎነጨ። ቢራዎቹን ከወሳሰደ በኋላ ፍጹም ደግነት ተሰማው። ዕቃዎቹን ከባቡር ጣቢያ በሰራተኛ አሸክሞ ሲሄድም ይለፈልፍ ነበር። አንተ ኩሊ፣ ጥሩ ኩሊ ነህ። ሩሲያኖችን ወዳቸዋለሁ። አንተ ሩሲያ፣ ሚስቴ ሩሲያዊ፣ እኔ ራሴ ሩሲያዊ፣ አባቴ ጀርመናዊ ቢሆንም እኔ ግን ሩሲያዊ ነኝ። እንዲያውም ከጀርመን ጋር መፋለም እፈልጋለሁ። ልክ እንዳሰበው በሩን የከፈተችለት ሰራተኛው ማሪያ ነበረች። ሻንጣውን ለማሪያ እየሰጠ አንቺ ሩሲያዊት፣ እኔ ሩሲያዊ፣ ሁላችንም የሩሲያ ዜጎች፣ የሩሲያ ቋንቋ የምንናገር እያለ ከፈነደቀ በኋላ ለመሆኑ የታለች ናታሻ ሲል ጠየቀ። ተኝታለች። ደህና አትቀስቅሻት። እስ እኔ ራሴ ቀሰቅሳታለሁ። ሳታስበው አስደነግጣትና አስደስታታለሁ። ማሪያ ሻንጣዎቹን ይዛ ወደ ኩሽና ገባች። ኢቫን ካርሌቪች ፊቱ በደስታ ፈክቶና እጁን እያሻሸ እንዲሁም በአይኑ ወዲያና ወዲህ እያማተረ ወደ መኝታ ቤቱ በር ዘለቀ። በዝግታ በሩን ከፈተው። መኝታ ክፍሉ ጨለማና ጸጥ ያለ ነው። አሁንስ አስደነግጣታለሁ ብሎ አሰበ ኢቫን ካርሌቪች ክብሪቱን ለኩሶ። የክብሪት እንጨት እያነደደ አንድ ነገር ታየው። ወደ ግድግዳው ጥግ ባለው አልጋ አንዲት ሴት ጭንቅላቷን ተሸፋፍና ተኝታለች። ከሰውነት ክፍሏ የሚታይ ነገር ቢኖር ተረከዟ ብቻ ነው። በሌላኛው አልጋ ላይ ደግሞ አንድ ግብዳ ጨብራራ ሪዛም ወንድ ተጋድሟል። ኢቫን ካርሌቪች አይኑን ማመን አቅቶት ሌላ ክብሪት ጫረ። አከታተለ። 5 እንጨት ክብሪቶችን ለኳኩሶ የማይታመን ስዕል አእምሮን ወጠረው። አስፈሪና አሳፋሪ ነበር። እግሩ ተብረከረከ። ጀርባውን አንዳች ቅዝቃዜ ቀሰፈው። ያ የጠጣው ቢራ በአንዴ ጭንቅላቱ ላይ ወጣ። ስሜቱ ተገለባበጠ። መጀመሪያ ላይ የመጣለት ስሜት ወንድየውን ወንበር አንስቶ ጭንቅላቱን መፈጥፈጥ ሲሆን፣ ያቺን ከሃዲ ሚስቱን ደግሞ ተረከዟን ይዞ እርቃኗን በማንጠልጠል በመስኮት በኩል መወርወርና እሷም እየጮሽ ድልድዩ ስር ስትወሸቅ ማየት ነው። ኦህ አይሆንም፣ ያንሳቸዋል ብሎ ጥቂት ካሰበ በኋላ መጀመሪያ ሁለቱንም አያይዤ አስራቸዋለሁ፣ ከዚያም ፖሊስና ዘመዶቻቸውን ጠርቼ እገላቸዋለሁ የሚል ውሳኔ ላይ ደረሰ። ካቦርቱን ደርቦ መንገድ ላይ ወጣ። ምርር ብሎ ማልቀስ ጀመረ። እየተንሰቀሰቀም ስለ ሰዎች ክፉነት አሰበ። ይቺ ተረከዟ ተገልጦ አልጋ ላይ የተጋደመችው ሴት ሚስቴ ላለማለት ከዚህ በፊት ምስኪን ልብስ ሰፊ ነበረች። ዛሬ ግን ደስተኛና በዓመት 750 ሩብል የሚከፈለው የተማረ አለቃ ሚስት ሆናለች። ቀድሞ ከርታታና እንደ ቤት ሰራተኛ ቡትቶ ለባሽ ነበረች። እድሜ ለኔ ትበል፣ ዛሬማ ዜንጦና በፋብሪካችን ውስጥ ሳይቀር አንቱ የተባለች ሰው ሆናለች አለ ካርሌቪች። ኢቫን ካርሌቪች ሴቶች ምን አይነት መሰሪና አታላይ ናቸው ያለ በመንገድ ላይ ሲሄድ እውነትም ሴትና እባብ አለና አሰበ። ድምፁን ዝቅ አድርጎ ለምን ሩሲያዊ ታገባሁ? ሩሲያውያን ጥሩ ሰዎች አይደሉም። ከሩሲያኖች ጋር መፋለም አለብኝ፣ ይቺ ሰይጣና እያለ ለራሱ አጉተመተመ። አረፍ ብሎ ትንሽ አሰበና የሚደንቅ ነው፣ በጨብራራው ሰውዬ ትለውጠኛለች ማለት ነው። ይሄ እኮ ኪሱ ውስጥ እንኳን ድንቡሎ የሌለው ነው። ወይኔ ካርሌቪች፣ እኔ የተረገምኩ ሰው ነኝ አለ። ካርሌቪች አይኑን ጠራርጎ ወደ አንድ አነስተኛ ምግብ ቤት ገባ።
እስቲ ወረቀትና ብዕር ስጠኝ ብሎ አስተናጋጁን ጠየቀ። በንዴት ፈረስ ላይ ሆኖ ለመጻፍ እፈልጋለሁ ብሎ ደብዳቤውን ይሸቀሽቀው ገባ። እጁ እየተንቀጠቀጠ ሰርፑሆቭ ከተማ ውስጥ ለሚኖሩት ለሚስቱ ወላጆች በጻፈው ደብዳቤ አንድ የተማረ የፋብሪካ አለቃ ከዚህች አይነቷ ጋጠወጥ ሴት ጋር መኖር እንደማይቻለው፣ ቤተሰቦቿም ሆኑ ልጃቸው አሳሞች ስለሆኑ ካርሌቪች ወደ ፈለገው መሄድ ይችላል ካለ በኋላ በማጠቃለያው ወላጆቿ ከጨብራራው ጸጉራሙ ሰውዬ ጋር ደብለው እንዲወስዷትና ሊገላቸው ያልፈለገውም እጁን ላለማበላሸት ሲል መሆኑን ገልጾ ደብዳቤውን ደመደመ። ከምግብ ቤቱ ወጣና ፖስታውን ከተተ። እስከ ጠዋቱ 4 ሰዓትም በየከተማው ሲዘዋወር በሐዘን ተወጥሮ ነበር። ምስኪኑ ካርሌቪች በሐሳብ ብቻ ክስትና ጥውልግ አለ። ሕይወት መራር የዕጣ ጥንቅር ነች፣ ለእኔ የጠመመችና የረከሰች ሆናለች እያለ ሚስቱንም ሆነ ያን ጸጉራም ሰው ላለመበቀል ወሰነ። ማድረግ የሚችለው አንድ ነገር ብቻ ነው። በግዴለሽነት በመተው ሚስቱን መቅጣት እንደሆነ ቁርጥ ሐሳብ አደረገ። ሄጄ ሁሉን ነገር አስረዳታለሁ አለና ወደ ቤቱ አመራ። በመንገድ ላይ ሕይወቴን አጠፋለሁ፣ ከዚያ ከጨብራራ ጸጉራም ሰው ጋር ተደስታ ትኖርበት፣ ከእንግዲህ አልረብሻትም እያለ ራሱ እንዴት እንደሚሞትና ሚስቱም ሕሊናዋ ተጨንቆ በሐዘን ስትቆራመር ታየ። ንብረቴንም ቢሆን በሙሉ አስቀርላታለሁ፣ አዎ አስቀርላታለሁ አለ እቤቱ ደርሶ መጥሪያ ደውል እያሰማ። እስቲ ያ ጨብራራ ከኔ ሲሻል እናያለን። እስቲ እሱም በዓመት 750 ሩብል እየሠራ ሲያስገባ እናያለን እያለ ሲያኩተመትም የቤት ሠራተኛዋ ማርያ በሩን ከፈተችለት። ስታየው በጣሙን ተደናገጠች። ካፖርቱን እንኳን ሳያወልቅ እስቲ ናታሻን ጥሪያት፣ ላናግራት እፈልጋለሁ አለ እንዳኮረፈ። ከደቂቃ በኋላ ሚስቱ ናታሻ በባዶ እግሯ ኢቫን ካርሌቪች ፊት በመገረም ቀረበች። ካርሌቪች እያለቀሰና ሁለት እጆቹን ወደ ላይ ዘርግቶ እንዲህ ማለት ጀመረ። ሁሉን ነገር አውቄያለሁ። እኔን ማታለል አይቻልም። በገዛ ዓይኔ ያንን ሪዛም ከብት መሳይ ተመልክቻለሁ እያለ አንባረቀባት። አበድክ እንዴ? ምን እንዴት ትጮዋለህ? በሰላም ያረፉትን ሰዎች አትረብሽ አለችው ናታሻ በተራዋ ጮክ ብላ። ያ እንዳለቻ ዱርዬ ነው የምትይው? አንተ እኮ ነው የምትለው፣ አትጩ። ሰከረ እንግዲህ ይጮኋል። ሂድ ተኛ። ከዚያ ጨብራራ ጋር በአንድ አልጋ ላይ ልተኛ? አላረገውም፣ ሂጂልኝ። አብደሃል ማለት ነው ተናደደች ናታሻ። እኛ ቤት ያረፉ ሰዎች አሉ። መኝታ ቤታችን ውስጥ አናጢው ከሚስቱ ጋር ተኝቷል። በተደናገጠ ሁኔታ የትኛው አናጢ? ጨብራራው አናጢ ከሚስቱ ጋር። ለወር በ4 ሩብል ሂሳብ ክፍሉን አከራይቸዋለሁ። አትጩህባቸው፣ ትቀሰቅሳቸዋለህ። ጀርመናዊው አይኑን አጥርቶ ሚስቱን በአትኩሮት ተመለከታት። ከዚያም አንገቱን ደፍቶ ቀስ ብሎ አፏጨ። አሁን ገባኝ አለ ለራሱ። ከጥቂት ጊዜ በኋላ የጀርመናዊ መንፈስ ተረጋጋ። ኢቫን ካርሌቪች አሁን በደስታ ተሞላ። አንቺ ሩሲያዊት፣ ሰራተኛዬ ሩሲያዊት፣ እኔ ሩሲያዊ፣ ሁላችንም የሩሲያ ቋንቋ ያለን፣ አናጢውም ጥሩ አናጢ፣ እንዲያውም ሄጄ እቅፍ አደርገዋለሁ። ፋብሪካችንም ጥሩ ፋብሪካ ነው። ሩሲያ እጅግ ያማረች ምድር ናት። እኔም ከጀርመን ጋር እፋለማለሁ።